በባህላዊ መልኩም ወይም ደግሞ ከሕክምና አንጻርም ያለውን የማር ለሰው ልጅ ያለውን ጥቅም ነው ይዤ የቀረብኩት። እንግዲህ ሁሌ እንደምለው በዚህ ቻናል ሁሉም አለ። ሁሉንም አይነት ነገሮችን ነው የምዳስሰው። አስቂኝና ቁም ነገሮች፣ ዜናዎች፣ ስለ ውበት አጠባበቅ፣ ስለ life experience ሁሉ ነው ይዤ የምቀርበው። ዛሬ እንግዲህ ስለ ጤናዎ ወይም ማር ለሰው ልጅ ያለውን ጥቅም ምንድን ነው የሚለውን ይዤ የቀረብኩት፣ እንድትከታተሉኝ በአክብሮት ጠይቃለሁ። የቻናል ቤተሰብ ካልሆናችሁ ቻናል like፣ subscribe እና comment በማድረግ የቻናል ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። እንድትከታተሉኝም በድጋሚ ጠይቃለሁ። እንግዲህ ማር ስኳር እስከተገኘበት 16ኛው ክፍለ ዘመን ድረስ ተፈጥሯዊ ማጣፈጫ በመሆን ያገለግል ነበር። የአሰራር ሂደቱ በጣም አስደናቂ ከመሆኑ ባሻገር ከብዙ ሰዎች ተወዳጅና ተመራጭ የምግብ አይነት ነው። በ fructose ይዘቱ በጣም የበለጸገ ስለሆነ ብዙ የሕክምና ጥቅሞች አሉት። እነሱን እንደሚከተሉት ይዣቸው ቀርባለሁኝ ማለት ነው። አንደኛ የካንሰርና የልብ ህመም ይከላከልልናል። የተፈጥሮ ማር ወይም fluoride እና oxidant በውስጡ ይዟል። እነዚህ ነገሮች በካንሰርና የልብ ህመም የመጠቃት እድልን ይቀንሱልናል። ሁለተኛ የአንጀት መቁሰልን ይከላከልልናል። ማር ስንበላ እንግዲህ ማርን በየቀኑ ሳይሆን አንዳንዴ በመጠን በሻይም በምንም መልኩ ስንበላ ምንድነው የአንጀት መቁሰልን ወይም የካንሰር ህመምን እንዲከላከልልን ያደርጋል። ማር አንጀታችን በባክቴሪያ ሲጠቃና በተለያዩ ምክንያቶች እንዳይቆስል ይከላከላል። ሶስተኛው ማር ጸረ ባክቴሪያና ጸረ ፈንገስ እንደመሆኑ በኒውዚላንድ ዋይኪዮቶ ዩኒቨርሲቲ የማር ምርመራ ክፍል ዳይሬክተር የሆኑት ፒተር ሞላን ሪፖርት እንደሚያሳየው ማር ጸረ ባክቴሪያ ባህሪ ያለው፣ ምክንያቱም ንብ ማር ውስጥ hydrogen peroxide የተባለ ኢንዛይም ትጨምርበታለች ማለት ነው። እጅግ በጣም የሚገርም ውህድ ነው። እንግዲህ ማር ፒተር እንደገለጸው peroxide፣ hydrogen peroxide የተባለ ኢንዛይም ንብ ነች ከማር የምትጨምረው በተፈጥሮ። እንግዲህ እጅግ በጣም የሚደንቅ ነገር ነው ማለት ነው። አራተኛው የአትሌቶቻችን ብቃት ይጨምራል። የአትሌቶችን ብቃት ይጨምራል። በድሮ ጊዜ የሚገኙ አትሌቶች ብቃታቸውን ለመጨመር ማርን ይጠቀሙ ነበር። ይህ ተግባር በአሁኑ ዘመናዊ አትሌቲክስ የተረጋገጠ ሲሆን የግላይኮጅን መጠን በማመዛዘን ጉልበት እንዲያገኙ ያደርጋል። ያው ማር እንግዲህ ጉልበት፣ ኃይልና ሙቀት ሰጪ ተብለን ነው እኛም ከልጅነት ስንማር የምናውቀው ወይም የተማርነው። ስለዚህ አትሌቶቻችን ወይም አትሌት የሆኑ በሙሉ ማርን እንደ ጉልበት ሰጪ ነው የሚጠቀሙት። አምስተኛ ማር ሳልና የጉሮሮ መቆጣትን ይቀንሳል። ቀይ ማር ለሳል ጠቃሚ፣ በጣም ጠቃሚ ነው። ጥናቶች እንደሚያመለክቱት ከሆነ በ110 ህጻናት ላይ በተደረገው ጥናት መሰረት እኩል መጠን ያላቸው ቀይ ማርና dextromethorphan ተመሳሳይ የሆነ በምሽት ከሚነሳ ሳል እኩል የማስታገስ አቅም ያላቸው ሲሆን ሰላማዊ እንቅልፍ እንዲኖረንም ያደርጋል ማለት ነው። ይሄ dextromethorphan የሚባለው መድኃኒት ነው፣ ግን ከሱ በተመሳሳይ መልኩ ተመሳሳይ የሆነ ሕክምና ወይም ደግሞ መቆጣትን የማር የሳልና የጉሮሮ መቆጣትን ያክምልናል ማለት ነው፣ ከመድኃኒቱ ባልተናነሰ መልኩ ማለት ነው። ስድስተኛ አምስቱ ንጥረ ነገሮችን ያመጣጥንልናል ማለት ነው። ማር እይታና የክብደት መቀነስን ያሻሽላል። ስንፈተ ወሲብንና ቅድመ ዘር ፍሰትን ይፈውሳል። እንዲሁም ሽንት መስተጓጎልን፣ የመተንፈሻ አካላት ስርዓትን፣ ተቅማጥና ማቅለሽለሽን መከላከል ይችላል። ሰባተኛ ማር በደም ውስጥ ያለውን የስኳር መጠን ይቆጣጠራል። ማር ምንም እንኳን አነስተኛ መጠን ያለው ስኳር ቢኖረውም ሰው ሰራሽ ከሆነው ስኳር ጋር ግን ተመሳሳይ አይደለም። የፍሩክቶስ እና የግሉኮስ ጥሩ የደም የስኳር መጠንን ቅንጅት ይቆጣጠራል። በተጨማሪም አንዳንድ የማር አይነቶች አነስተኛ ወይም ዝቅተኛ የስኳር መጠን ስላላቸው የደም የስኳር መጠን እንዳይዋዥቅ ያደርጋል ማለት ነው። ስምንተኛ ማር የሰውነት ቁስለትንና ቃጠሎን ይፈውሳል። ማርን በውጨኛው የሰውነት ክፍላችን ላይ ከ silver sulfazine አብረን በመጠቀም ፍቱን መድኃኒት ነው። በማር ውስጥ ያሉት ቀላል ስኳሮች የጸረ ባክቴሪያ ባህሪው ቁስል ቶሎ እንዲድን ያደርገዋል። ዘጠነኛ ስነ ህይወታዊ ባህሪ አለው ማለት ነው። አንዳንድ ሰዎች የማር አይነቱን የተለመደ የማይጎዱ ባክቴሪያዎችን ይዘዋል። እነሱም ስድስት የሚሆኑ የ lactobacilli ዝርያዎችና የ bifido ባክቴሪያዎች ናቸው። በመሆኑም ማር ዘርፈ ብዙ የሆነ ህመምን የሚፈውስ ጥበብና ባህሪያት አካቷል። 10ኛ፣ ለቆዳ ውበት እንጠቀምበታለን። የማር የጸረ ባክቴሪያ በዋነኛነት ለቆዳ ተስማሚና ጠቃሚ ነው። ከሌሎች ጋርም በመሆን ቆዳን የማለስለስና የማርጠብ ከፍተኛ ጥቅም አለው። ብዙ ጊዜ ማርን ከስኳር ጋር፣ ማርን ከሎሚ ጋር በመቀላቀል ብዙ ሴቶች ለውበት ይጠቀሙበታል እና ለቆዳ ውበት እንጠቀምበታለን ማለት ነው። ትኩረት የሚሹ የማር መልእክቶች፦ ጠቆር ያለ ወይም ማር antioxidant ባህሪ አለው። ከአንድ እጽዋት ብቻ የሚሰራ ማር አነስተኛ የ glycemic index አላቸው። በመጨረሻ ውድ አድማጮች፣ በመጨረሻ ውድ የቻናል ቤተሰቦች፣ እርስዎ የኢንሱሊን መቆጣጠሪያ የሚጠቀሙ ከሆነ፣ ከፍተኛ የደም ግፊት መድኃኒት የሚወስዱ ከሆነ፣ ከመጠን ያለፈ የኮሌስትሮል መጠን በሰውነቶ ካለ፣ የስኳር በሽተኛ ከሆኑ፣ ከአቅም በላይ ውፍረት ከኖረቦ ጣፋጭ ነገሮችን ማለትም ማርና ስኳር የመሳሰሉ ነገሮችን አብዝቶ ከመውሰድ። ስለሆነም የማርን ጠቀሜታ በአግባቡ ለማጣጣም ንጽህናውን የጠበቀና ተፈጥሯዊ ማርን ብቻ በመጠቀም በማር ውስጥ የሚገኘውን የቫይታሚን፣ ኤንዛይም እና ሌሎች ንጥረ ነገሮችን፣ ሚኔራሎችን ማግኘት ይችላሉ። ለዛሬ የምንሰጠው ምክር ይሄ ነው። እንግዲህ ማር ብዙ ያልተነገረለት በተለምዶ ወይም በተፈጥሮ በቤት ውስጥ የምናገኘው እጅግ በጣም በርካሽ ዋጋ የምንገዛው ነው። ብዙ ጊዜ ግን ይህን ያክል ተነግሮለት አያውቅም። እጅግ በጣም ብዙ ጥቅሞች ነው ያሉት። አንድ ቪዲዮ ላይ ስለማልጽፈው በደንብ 10 ዋና ዋና ጥቅሞች ነው በ10 ነው የከፈልኳቸው። እነሱን እንደገና ደግምላችኋለሁ። እንግዲህ የማር ጥቅሞች እጅግ በጣም ብዙ ብዙ ናቸው፣ ግን እኔ በ10 ነው የከፈልኳቸው። አንደኛው የካንሰርና የልብ ህመምን ይከላከላል። ሁለተኛ የአንጀት መቁሰልን ይከላከላል። ሶስተኛ ማር ጸረ ባክቴሪያና ጸረ ፈንገስ ስለሆነ በጸረ ባክቴሪያ በሽታዎችን ወይም በፈንገስ እንዳንያዝ ይጠቅመናል። አትሌቶቻችን ብቃት ይጨምራል፣ ጉልበት እንዲያገኙ ያደርጋቸዋል ማለት ነው። ማር ሳልና የጉሮሮ መቆጣትን ይቀንሳል። አምስቱ ንጥረ ነገሮችን ያመጣጥንልናል። ማር በደም ውስጥ ያለውን የስኳር መጠን ይቆጣጠራል። ማር የሰውነት ቁስለትን፣ ቃጠሎን ይፈውሳል። ስነ ህይወታዊ ባህሪ ያለው፣ ስነ ህይወታዊ ባህሪ ማለት አንዳንድ የማር አይነቶች የተለያዩ ሁለት አይነቶች ናቸው። እነሱን ስነ ህይወታዊ ባህሪያቸውን ይቆጣጠራል። ለቆዳ ውበትም ይሆናል ማለት ነው። ብዙ ጊዜ ከሎሚ ጋር ወይም ስኳር ጋር በመቀላቀል ለቆዳ ወይም ለፊት ጥራት እንጠቀምበታለን። እጅግ በጣም ነው የምትወዱ፣ ተጠቀሙበት። እኔ ሞክሬው ወድጀው ነው ለእናንተ ይዤላችሁ የምቀርበው። ውድ የቻናል ቤተሰቦች፣ እንግዲህ ለዛሬ በአዲሱ ዓመት ይዤላችሁ የቀረብኩት ይህን ይመስል ነበር። በሚቀጥለው ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልልኝ።
ማር ከጥንት ዘመን ጀምሮ ለምግብ እንዲሁም ለሕክምና ሲያገለግል ቆይቷል። ማር ከጣፋጭነቱ በተጨማሪ እጅግ በጣም ብዙ ጥቅሞች ሲኖሩት ለማመን የሚከብዱ ግን እኛ የማናውቃቸውን ጥቅሞች ከብዙ በጥቂቱ እነሆ። አንደኛ፣ በሽታን ለመከላከል። የተፈጥሮ ማር ጠቃሚ የሆኑ antioxidant ን በውስጡ ይዟል። እነዚህ ነገሮችም ከተለያዩ በሽታዎች የሚከላከሉ ናቸው። ለምሳሌ በካንሰር፣ በስትሮክ እና የልብ ህመም የመጠቃት እድልን ይቀንሳሉ። በተጨማሪም ማር ለአይናችን ጤና አስፈላጊ ነው። ሁለተኛ፣ የአንጀት መቁሰልን ይከላከላል። ማር አንጀታችን በባክቴሪያ ሲጠቃና በተለያዩ ምክንያቶች እንዳይቆስል ይከላከላል። ሶስተኛ፣ ማር የጸረ ባክቴሪያ ባህሪ አለው። ምክንያቱም ማር ውስጥ hydrogen peroxide የተባለ ኢንዛይም ስላለው ነው። አራተኛ፣ የአትሌቶችን ብቃት ይጨምራል። በድሮ ጊዜ የሚገኙ አትሌቶች ብቃታቸውን ለመጨመር ማርን ይጠቀሙ ነበር። ይህ ተግባር በአሁኑ ዘመናዊ አትሌቲክስ የተረጋገጠ ሲሆን የግላይኮጂንን መጠን በማመዛዘን ጉልበት እንዲያገኙ ያደርጋል።
ማር ሳልና የጉሮሮ መቆጣትን ይቀንሳል። ቀይ ማር ለሳል በጣም ጠቃሚ ነው። ጥናቶች እንደሚያመለክቱት ከሆነ በ110 ህጻናት ላይ በተደረገው ጥናት መሰረት እኩል መጠን ያላቸው ቀይ ማርና dextromethorphan ተመሳሳይ የሆነ በምሽት ከሚነሳ ሳል እኩል የማስታገስ አቅም ያላቸው ሲሆን ሰላማዊ እንቅልፍ እንዲኖረን ይረዳል። ስድስተኛ፣ ማር በደም ውስጥ ያለውን የስኳር መጠን ይቆጣጠራል። ምንም እንኳን ማር አነስተኛ መጠን ያለው ስኳር ቢኖረውም ሰው ሰራሽ ከሆነው ስኳር ጋር ግን ተመሳሳይ አይደለም። የፍሩክቶስ እና ግሉኮስ ጥሩ የደም የስኳር መጠንን ቅንጅት ይቆጣጠራል። በተጨማሪ አንዳንድ የማር አይነቶች አነስተኛ ወይም ዝቅተኛ የስኳር መጠን ስላላቸው የደም ስኳር መጠንን እንዳይዋዥቅ ያደርገዋል። ሰባተኛ፣ ማር የሰውነት ቁስለትና ቃጠሎን ይፈውሳል። ማርን በውጨኛው የሰውነት ክፍላችን ላይ ከ silver sulfadiazine አብረን መጠቀም ፍቱን መድኃኒት ነው። በማር ውስጥ ያሉት ቀላል ስኳሮችና የጸረ ባክቴሪያ ባህሪ ቁስል ቶሎ እንዲድን ያደርገዋል። ስምንተኛ፣ ለቆዳ ውበት። የማር የጸረ ባክቴሪያ በዋነኝነት ለቆዳ ተስማሚና ጤናማ ነው። ከሌሎች ጋርም በመሆን ቆዳን የማለስለስና የማርጠብ ከፍተኛ አቅም አለው። ውድ የዋናው ጤና ቤተሰቦች፣ በየጊዜው ስለ ጤናዎ መረጃ እንዲደርሱ like፣ share፣ subscribe ያድርጉ። አዳዲስ የሚለቀቁ መረጃዎች በፍጥነት እንዲደርሱ የደውል ምልክቱን ይጫኑ። ሌሎች ማወቅ የሚፈልጉትን ደግሞ ከስር comment ላይ ይጻፉ። እናመሰግናለን።
ห่างจากจุดที่ผมตีกับน้องมิวนะฮะที่น้องมิวปาดทั้งยวงเลยนะ ปีที่แล้วนะครับถ้าใครเห็นก็จะจำได้ ตัวนี้ก็ออกหากินครับผม
อ่ะ
ไปหัวน้ำ ปล่อยไว้นะครับ มีตัวอ่อนแล้วนะฮะอยู่นะครับผมแบบนี้นะครับ ใส่หัวน้ำครับผม เนี่ยนะครับน้องๆ ผึ้งแก่มันจะหนาแบบนี้นะครับ อันนั้นคือแก่สุดๆเลยนะครับ